በዚህ ሰዓት ስራ የለኝም ማለት በፍጹም አያዋጣም። ምክንያቱም በዚህ ሰዓት እጆቻችን ላይ ባሉ smart ስልኮች እጅግ በጣም ብዙ ስራዎች እቤታችን ድረስ እየመጡልን ይገኛሉ። ኦንላይን ላይ እንግዲህ የሚሰሩ ስራዎች ታውቃላችሁ በጣም ከፍተኛ ተከፋይ እያደረጉ ነው። አንዳንዶቻችሁ እንግዲህ ስለ ዩቲዩብ ምናምን የተለያዩ እውቀቶችን ሰብስባችሁ አትሰሩበትም። በተለያየ ምክንያት የስልክ ካሜራ አያምርም፣ ድምጽ መቅረጽ አልችልም፣ ስቱዲዮ የለኝም እና ሌሎች ምክንያቶች። አሁን ግን ምንም አይነት ምክንያት መጥቀስ አትችሉም። ምክንያቱም AliExpress ላይ እቃ ማዘዝ እና እዚህ ኢትዮጵያ መጥታችሁ መሸጥ ትችላላችሁ። በዛሬው ቪዲዮአችን እንግዲህ እኔ ከዚህ በፊት AliExpress ላይ ያዘዝኳቸው እንዲሁም ሰሞኑን አዝዣቸው የመጡልኝን እቃዎች አሳያችኋለሁ። እጅግ በጣም በርካሽና በቃ በማይረባ ገንዘብ ማለት ነው። እናንተ ካፌ ሄዳችሁ ሻይ በምትጠጡበት ገንዘብ እኔ እቃ አምጥቼበታለሁ። እዚህ ኢትዮጵያ እኔ ያለሁበት ቦታ ድረስ ደርሷል። እነዚህ እቃዎች ደግሞ እዚህ ኢትዮጵያ ውስጥ ብሸጣቸው በጣም ብዙ ገንዘብ አገኝበታለሁ ማለት ነው። አንዳንዶቹ እቃዎች even ከመምጣታቸው በፊት እንግዛ ያሉኝ ባለሱቆች ነበሩ ማለት ነው። So እነዚህ እቃዎች ምን ምንድን ናቸው የሚሉትን በደንብ ዛሬ አሳያችኋለሁ። እንግዲህ አንደኛው ያዘዝኩት እዚህ ጋር የምታዩት ይሄ ነው። ይሄንን ዛሬ ይሄን ቪዲዮ ስቀርጽ ዛሬ ነው የተቀበልኩት ማለት ነው። ይሄ እቃ ከ AliExpress ላይ የታዘዘ ነው። ከማሌዥያ ነው ወደ ኢትዮጵያ ወደዚህ የላኩልኝ። ይሄንን እንከፍታለን። ይሄ በጣም በቀላል ዋጋ ነው የገዛሁት። ስከፍተው ዋጋውንና ሌሎች ነገሮችን እነግራችኋለሁ። እዚህ ኢትዮጵያ ውስጥ የሚሸጥበትንም ዋጋ አሳያችኋለሁ። ይህንን ስልክ ካያችሁት ይሄ smart watch ነው። ይሄም ስልክ እንዲሁ ከ AliExpress በጣም በርካሽ ገንዘብ ነው የተገዛው። ከዚያ በተጨማሪ ይቺም አለች። ያው እቺ device እንግዲህ በጣም ብዙ ጥቅሞች አሏት። እዚህ ኢትዮጵያ ውስጥ ልግዛት ብትሉ ስንት እንደሆነችና እኔ ስንት እንደገዛኋት አሳያችኋለሁ። ከዚያ በተጨማሪ ደግሞ እዚህ ጋር እንደምታዩት መነጽር አለ ማለት ነው። ይህ መነጽር አለ። እዚህ ኢትዮጵያ ምን ያክል ነው ዋጋው፣ በስንት ነው የታዘዘው የሚለውንም detail እነግራችኋለሁ ማለት ነው። ይህንን ግን አንድ ላይ unbox እናደርጋለን። እኔም ልከፍተው ነው። እውነቱን ለመናገር እጅግ በጣም ለማየት ጓጉቻለሁ። ግን ያው ሳልሸወድ እቃዬን በእጅ አስገብቻለሁ ማለት ነው። ከዚህ ቪዲዮ መጨረሻ ላይ ደግሞ እንዳትሸወዱ እናንተ እቃ ስታዙ ከ AliExpress ምን ምን ነገሮችን ማየት እንዳለባችሁ ከዚህ ቪዲዮ መጨረሻ ላይ አሳያችኋለሁ። ያው ይሄ ሊፈታ ይችላል። እዚህ ኢትዮጵያም ውስጥ ምናምን ፈተው ሊያዩት ይችላሉ። እኔ ተፈቶ ነው የደረሰኝ ስቀበል የተወሰነ ተፈቷል። ያው አንዳንዴ እቃው ምን እንደሆነ ለማየት ይፈቱታል ማለት ነው። ያው እዚህ ጋር ፕላስቲኩ ምንም ስለማያደርግልኝ ኦ ያትቻት እዚህ ካርቶኗ ነች ማለት ያው ይሄ ካርቶን ማለት ነው። So በሁለቱም በኩል በፕላስተር ነው የታሸገው። ያው ይፈታል ብያችሁ የለ so መልሰው በዚህ በፕላስተር ያሽጉታል ማለት ነው። So በዚህ በኩል እንክፈታት። ምን እንደምታክል ተመልከቱ። Then በዚህ በኩል ክፍታለች። መጀመሪያ ውስጥ ላይ ያሉትን እቃዎች እናውጣ። Wow፣ እዚህ ጋር እንደምታዩት remote፣ ይሄ ከታች ያለው ለካሜራ ካሜራችሁ ጋር አገናኝታችሁ የምታዙበት ነው። ኦ ኦ ኦ ኦ ያው እቺ ምንድነች? Stand ነች ማለት ነው። ምንድነው? Okay፣ እቺን እንጣላትና እናስቀምጣት ማለት ነው። ማያዣ ትሆነናለች። This is በቃ እቺ የስልክ ነች። አያችኋት? ያው እቺ እንግዲህ ያው እዚህ ጋር ትሰካለች ማለት ነው። እንደዛ ነው። አዎ፣ እቺን እንደዚህ አውጥታችሁ ወደ ላይ ታደርጓትና ካሜራ እዚህ ጋር ማድረግ ከፈለጋችሁ ያው እንደዚህ አድርጋችሁ ካሜራችሁን እዚህ ጋር ማድረግ ማስቀመጥ ትችላላችሁ። እቺ እንዳትንቀሳቀስ መጥበቅ ትችላለች። በነገራችን ላይ እቺን በዚህ ታስገባላችሁ። ያው so ይሄን በዚህ ካስገባችሁ አያችሁ፣ ይሄ እንደዚህ ወደ ጎን ማጥበቂያ ነች ማለት ነው። Then ደግሞ አንዳንዴ ስልካችሁ ማንቀሳቀስ ምናምን ስትፈልጉ ያው ይቺን ተጠቅማችሁ ታንቀሳቀሳላችሁ። ለቲክቶክ ምናምን ስትቀርጹ ያው flexible ነው እንደምታዩት። ይቺን ትመስላለች። እስኪ እንፈታታት። ከዛ ቁመቷን አሳያችኋለሁ። በትክክል መታለች አልመጣች የምትለውን ማለት ነው። Yeah, wow, yeah, ቻት እዚህ ማለት ነው። ያው ይሄን ይመስላል። ወደ watch hour ኡ ሲሄድ ይሄ ነው watch hour ኡ። ያው ባትሪ charge ይፈልጋል። Sorry፣ ያው charge አላደረኩትም እንጂ ስልክ ጋር ይገናኛል ምናምን። Smart watch ነው እንደነገርኳችሁ። ስልክ በዚህ ታነሳላችሁ፣ ቪዲዮ ድምጽ ምናምን በዚህ ትሰማላችሁ። Smart watch ነው ማለት ነው። ያው ይሄ ለመቸረጅ ከፈለጋችሁ ይህችን USB ዋን መሰካት ነው፣ ቻርጅ ማድረግ ይችላል ማለት ነው። Remote ኡን አሳይቻችኋለሁ። መነጸሩ ይሄ ነገር አለ ማለት ነው። So እስኪ እነዚህን ነገራቶች ስንት እንዳስመጣሁ አንዳንዶቹ ነግሬያችኋለሁ። አሁን ምን ያክል እንዳተረፍኩ ልንገራችሁ። ይሄ ከሰዓቱ ልጀምር። ሰዓቱን የታዘዘው የሚገርማችሁ ነገር 140 ብር ነው ይህ ሰዓት የታዘዘው ማለት ነው። Smart watch ነው ነግሬያችኋለሁ። ይህንን ሰዓት ልክ እኔ እንደዚህ ሳልጠቀምበት በፊት ከነ ቻርጀሩ አንድ ላይ pack እንደተደረገ ሱቅ ላይ፣ ሱቆች ማለት ነው፣ ሱቅ ላይ 2000 ብር ሰጥተውናል። ይሄንን ሰዓት ማለት ነው። ሱቅ ላይ 2000 ብር ሰጥተውናል። 2000 እንግዛችሁ ብለው ማለት ነው። ያው እነሱ 2500 ምናምን ይሸጡታል ለሰዎች፣ ለሚፈልጉ ሰዎች ማለት ነው። እና so 140 ብር ነው ያልኳችሁ። እንተወውና 1800 ብር ምናምን ራሱ ብሸጠው 140 ብር ነው ያወጣሁት። 1600፣ 1500 ብር ትርፍ፣ net ትርፍ አለው ማለት ነው። ተመልከቱ። ይሄ መነጽር፣ ይሄ ሰዓቱ በ welcome deal ነው። በነገራችን ላይ welcome deal ነው። Welcome ተደርጎ ነው እንጂ አዲሱ ውድ ነው ሰዓቱ፣ ይሄ ውድ ነው። So ይሄ መነጽር በቃ ተመሳሳይ ማለት ነው። ይሄ መነጽር ተመሳሳይ ነው። ይሄንን ሱቅ ላይ ምናምን ሄዳችሁ ብትገዙት 1100፣ 1200 ምናምን ነው። ይሄም ግን 90 ብር ነው የታዘዘው ማለት ነው። በ welcome deal 90 ብር ነው የታዘዘው። So 1000 ብር ምናምን ቢሸጥ እንኳን 2500 ብር ትርፍ አገኘን። ይቺን ተዋት፣ ቦነስ 300 400 ብር ልትገዙ ትችላላችሁ። እዚህ ይሄን ቦነስ እኔ ስንት እንደገዛሁትም አልነግራችሁም፣ በጣም ትገረማላችሁ። ይቺ stand ደግሞ ስንት ነው ያልኳችሁ? 149 ብር ከ50፣ ከ30 ነው ከ50 ነው የገዛሁት። ይሄ ግን ያው እዚህ ጋር Jiji ላይ ምናምን ሄደን check ማድረግ እንችላለን። ሌሎችም የኦንላይን ኢትዮጵያ ውስጥ ያሉ የ online shop ኦች፣ ሱቆች ላይ ምናምን ሄደን check ማድረግ እንችላለን። ይቺ stand 3000 ብር ነች። 3000 ብር ተከራክራችሁ እንኳን እናንተ በቃ በተከራክራችሁ ምናምን ምናምን አንዳንድ ቦታ ላይ ብታገኙ 2500 ነው ይችን stand የሚሸጡላችሁ። ያው ተመልከቱ። እኔ ምንም ቀረጥ አልተቀረጥኩም፣ ምንም የከፈልኩት ነገር የለም። ፖስታ ቤት ብቻ 50 ብር ተቀብለውኛል። 149 ብር ከ50 ነው ያዘዝኳት ማለት ነው። 2000 ብር እንኳን እኔ ብሸጣት ስንት አትርፍ ያለው? 2100 ብር እንኳን ብሸጣት 140 ብሩ ምናምን ተደምሮ 2000 ብር net ማትረፍ እችላለሁ። ያው ይሄን ብሸጠው ማለት ነው። ብዙ ሰዎች ይፈልጉታል ይሄንን እቃ። እዚህ ኢትዮጵያ ውስጥ ውድ ነው እንዳልኳችሁ፣ ግን እኔ ብሸጠው 2000 ብር ማለት ነው። So ስንት ብር አተረፍኩኝ? ከዚህ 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 ሲደረግ ይሄ 1000 ብር፣ ይሄ ራሱ 1500፣ ከመነጽር 1000 ብር፣ 2500፣ ከዚህ 4500 ብር በእነዚህ እቃዎች አተረፍኩኝ ማለት ነው። ይሄ ምንድነው? በጣም ለነጋዴዎች ነው እንጂ ይሄን እኔ ሱቅ ላይ ጠይቄ አታምኑኝም፣ 4000 ብር ብለውኛል። ይሄንን እቃ ሱቅ ላይ ጠይቄ ማለት ነው። እኔ እንግዲህ በግማሽ ሽጬው ማለት ነው። So እንደዚህ አይነት እቃ እኔ በወር ስንት ማዘዝ እችላለሁ? በተለያዩ device ኦች ማለት ነው 10 ምናምን ማዘዝ እችላለሁ። ለምሳሌ ሁለት ማዘዝ እችላለሁ። በእኔ ይሄንን ሁለት፣ ይሄንን ሁለት ማዘዝ እችላለሁ። በሌሎች ስልኮች ምናምን አንድ ሶስት ስልክ ብጠቀም 10 ማዘዝ እችላለሁ። So ከ10ሩ ስንት አተረፍኩኝ ማለት ነው? 4000 ብር፣ 4000 ሲባዛ በ10 40,000 ብር አተረፍኩኝ ማለት ነው። ያው ብዙ ሰዎች አይነግሯችሁም፣ ይህንን ነገር አይነግሯችሁም፣ detail አያሳዩአችሁም። ምክንያቱም ስራውን እነሱ በብቸኝነት መስራት ስለሚፈልጉ። አንዳንዴ ring light ኦች ምናምን አይታችሁ ከሆነ ሰዎች በርካሽ ግዙን ምናምን ይሏችኋል። እንዲህ በነፃ ስለሚያዙት፣ በርካሽ almost በነፃ ስለሚያዙት ነው ማለት ነው። እስኪ አንዳንድ ነገሮችን ላሳያችሁ ምን ያክል AliExpress ላይ ብዙ ትርፍ ማትረፍ እንደምትችሉ ለማረጋገጥ ያክል እኔ አንዳንድ እቃዎችን ላሳያችሁ። ኢትዮጵያ ውስጥ በጣም ውድ የሆኑ ነገር ግን AliExpress ላይ በጣም በቀላሉና በርካሽ የምታዟቸውን እቃዎች ላሳያችሁ። ያው እነዚህን ነገሮች እኔ ነኝ cart ያደረኳቸው። ለምሳሌ ይቺን mic ውሰዱ። ያው ይቺ mic ማለት ነው። ይቺ mic 60 ብር ነች። 60 ብር ነች። አያችሁ፣ ያው shipping 128 ብር አለ። ይሄ መክፈል አይከብዳችሁም። ሲደመር 60 200 ብር ብላችሁ አስቡት። ይቺ 200 ብር ነች። አያችኋት? ይቺ mic ለስልክ የምትሆን mic ነች። ይቺም አለች። ያው የተለያየ ነው። So ይሄንን እዚህ ኢትዮጵያ ውስጥ 700 800 ብር መሸጥ ትችላላችሁ፣ ከዚያም በላይ ማለት ነው። እንደዚህ አይነት ደግሞ mic 100% የምነግራችሁ ነገር እንደዚህ አይነት mic የ90 ብር፣ የ100 ብር፣ የ200 ብር እቃ tax አይደረግም። ምንም እንዳትጠራጠሩ። ከፍተኛ ዋጋ ምናምን ሲኖረው እኔ በጣም ብዙ እቃዎች ስላስመጣው ነው። ቦርሳዎች ምናምን ያዘዝኳቸው አሉ። አሁን በቅርብ እዚህ እኔ ያለሁበት ከተማ ይደርሳሉ። አዲስ አበባ ኤርፖርት ደርሰዋል እቃዎቹ ማለት ነው። ለምሳሌ ይህንን ብዙ mic ኦች መሸጥና ማምጣት ትችላላችሁ። እንዴት እንደሆነ እነግራችኋለሁ መጨረሻ ላይ። Then ደግሞ ያው ይሄ watch hour ለምሳሌ አያችሁ፣ ይሄ ሰዓት smart watch ነው። በነገራችን ላይ smart watch ነው። ነገር ግን አሁን ራሱ welcome deal እንኳን ሳይኖረው 187 ብር እያለኝ ነው ማለት ነው። Then ደግሞ ሌሎች ሌሎች material ኦች ማየት እንችላለን። በጣም easy። ይቺ light ምናምን እዚህ ጋር የምታዩት ይቺ 119 ብር፣ ይቺ mic አያችሁ አይደለ? ይሄ 1333 ብር። ያው እኔ አሳያችኋለሁ። ይሄ ring light አያችሁት? ይሄ ring light ይሄ 1300 ምናምን ብርና shipping ደግሞ 2000 ምናምን ብር ይላል። ግን welcome deal ካገኛችሁ ወይንም አዲስ ኢሜል ከፍታችሁ ምናምን ከሆነ ያዘዛችሁት ይህንን እዚህ ኢትዮጵያ ውስጥ አመናችሁም አላመናችሁም ያው እኔ የምጠቀመው ይሄ ring light ተመሳሳይ ነው ከዚህ ጋር 5000 ብር ነው የገዛሁት። ይሄንን አዲስ አበባ ላይ ይህንን እቃ ጠይቄ 7000 ብር ብለውኛል። ይሄ አሁን እዚህ ጋር እያሳየኋችሁ ያለውን እቃ ጠይቄ even light ኡን ትታችሁት እንኳ stand ኡ ራሱ ውድ ነው ማለት ነው። So እናንተ ይህንን በ200 በ300 ብር ማዘዝ ትችላላችሁ። አያችሁ አይደለ? ይህን ያክል ይሄ 34 ብር ይቺ light ማለት ነው። ያው ይቺ light 34 ብር። እኔ እዚህ ጋር LED light አለኝ። ይሄ LED light የገዛሁት በስንት ነው ታውቃላችሁ? በ80 ብር፣ 5 ሜትር ነው። So እኔ እዚህ በ100 ብር እንኳን ሜትር ብሸጥ 500 ብር እሸጠዋለሁ ማለት ነው። አያችሁ አይደለ? ይሄ እንግዲህ tax free የሚገቡ ናቸው። በጣም ትናንሽ እቃዎች ናቸው። ያው ለምሳሌ እኔ ይሄንን LED light 10 ፍሬ ምናምን አድርጌ ባዘው ነበረ tax ምናምን የሚይዘኝ ማለት ነው። እና ይህን ያክል easy ነው።
አሁን እንዴት ነው እናንተ ይህን ማድረግ የምትችሉት? አንደኛ ኢትዮጵያ ውስጥ ታክስ የሚባል ነገር አለ። ያው ገቢዎች ዝም ብሎ አያሳልፋችሁም ማለት ነው። Then ደግሞ አንዳንድ የ communication እቃዎች ሲኖሩ ደግሞ communication ቢሮ ምናምን ይገባሉ። So እንዴት እንደምትሰሩ ልንገራችሁ። አንደኛ የእናንተን ስልክ ብቻ ተጠቅማችሁ፣ አንድ ስልክ ብቻ ተጠቅማችሁ በፌስቡክ account ኣችሁ AliExpress sign up ማድረግ ትችላላችሁ። አንድ እቃ ያዛል ማለት ነው። ይሄ ከአንድም እቃ በላይ ማዘዝ ይችላል። ሁለት፣ በጉግል account ኣችሁ sign up ማድረግ ትችላላችሁ። በቤተሰቦቻችሁ፣ በወንድሞቻችሁ፣ በእህቶቻችሁ ስልክ ለምሳሌ 10 ስልክ ማግኘት ብትችሉ፣ 10 ስልክ ማለት በጣም easily የሚገኝ ነው። እኔ ያለው፣ ጓደኞች ያሉ፣ እናቴ፣ አባቴ፣ እንደዚህ በዙሪያ ያሉ ሰዎች ማለት ነው። So በእነሱ ስልኮች ሁለት ሁለት account sign up ባደርግ 20 account ኦች አሉኝ ማለት ነው። በእነዚህ 20 account ኦች ደግሞ በቃ በቀላሉ ይቺን ባዝ፣ ይቺ stand አለቻ፣ ይቺን ባዝ ስንት ነው የማወጣው? ቢያንስ 20 ጊዜ በ150 ብር ብናስበው 1500፣ 3000 ብር ነው የማወጣው ይቺን ባዝ ማለት ነው። So እኔ ግን ይቺን በ2000 ብር እንኳን ቲክቶክ ላይ ወጥቼ ግዙኝ ብዬ ብሸጥ፣ ያው 2200 ብር ብሸጥ 200 ብር ወጪ ነው። 2000 ብር እንኳን ባተርፍ በ10ሩ ስልክ፣ በ10ሩ account 20,000 ብር፣ በ10ሩ account 20,000 ብር፣ 40,000 ብር በአንድ ወር ጊዜ ውስጥ መስራት እችላለሁ ማለት ነው። ይሄ በቀላሉ ነው። So ሰዓቶች ምናምን ብጨምር ደግሞ በአንዱ account ደግሞ ሁለት ሁለት እቃ ባዝ፣ ይቺ አንድ አለች፣ ሌላ እቃ ባዝ 40 ምናምን እቃ አዘዝኩኝ ማለት ነው። ይሄን 40 ምናምን እቃ ደግሞ በ2000 ብር ስታባዙ 80 ምናምን ሺህ ብር በ2 ወር አገኛችሁ ማለት ነው። አያችሁ፣ ከእናንተ የሚጠበቀው ጥንቃቄ ነው። አድራሾቻችሁን መቀየር፣ ስልኮቻችሁን አንድ 10 ስልኮች ምናምን መጠቀም። አያችኋ፣ ቢያንስ በ6 ወር ውስጥ ማለት ነው። በ6 ወር ውስጥ እነዚህን 10 ስልኮች ብትጠቀሟቸው 80 ሺህ ብር ብታገኙ 40 ምናምን እቃዎች ነው የምታስመጡት። Imagine፣ ይሄ እኔ እየዋሸኋችሁ አይደለም፣ ወይንም ዝም ብዬ እየሰበኳችሁ አይደለም። መሬት ላይ ያለውን ነገር፣ እኔ ጓደኞቼ እየሰሩት ያለውን ነገር ነው የምነግራችሁ። አሁን ላይ ከ AliExpress የማይመጣ እቃ የለም። አያችኋ። So አሁን ወደ አንዛዛሁት፣ በጣም sorry። ወደ መጨረሻው ስንሄድ እቃ እንዳትሸወዱ፣ እንደዛ መጀመሪያ እንዳሳየኋችሁ ልጅ ምንድን ነው ማድረግ ያለባችሁ? እቃዎቹን ስታዙ በደንብ review ማድረግ ያስፈልጋችኋል። ታች ላይ ያው የተለያዩ ሀሳቦች ምናምን ይሰጣሉ፣ comment ኦች ምናምን ይጻፋሉ። እነዛን comment ኦች በደንብ አርጋችሁ ማንበብ ያስፈልጋችኋል። ለምሳሌ ትክክለኛ ይሄ ነው አይደለም የሚለውን ከታች review በደንብ ማየት አለብኝ ማለት ነው። ያው እዚህ ጋር የተጻፉ comment ኦችን each በደንብ ማንበብ አለብኝ። Then ደግሞ እቃዎቹን ራሱ ደርሰው ምን እንደሚመስሉ በደንብ ማንበብ አለባችሁ ማለት ነው። አንዳንዴ ድሮን ያሳዩአችሁና በ1000 ብር ምናምን ይሏችኋል። ስታዙ ምንድነው የሚሰጧችሁ? የድሮን ፎቶ ነው የሚሰጧችሁ። ግን ስህተቱ የእናንተ ነው። እነሱ እንደዚህ አይነት ውሸቶችን ምናምን እናንተ ትደርሱበት ነበረ በደንብ ብታዩ ማለት ነው። እና በደንብ review ማየት አለባችሁ። በደንብ comment ማንበብ አለባችሁ። Description ላይ ምን ምን ነገሮች እንደተጻፉ በደንብ check ማድረግ አለባችሁ ማለት ነው። በዚህ አይነት መንገድ ከሆነ ያያችሁት ያጣራችሁት እንደኔ አሪፍ እቃ ታገኛላችሁ። እንግዲህ ይህንን ከነገርኳችሁ በኋላ ስራ የለኝም እንደማትሉ ተስፋ አደርጋለሁ። AliExpress እንዴት መክፈት እንደምትችሉ ቪዲዮ ሰርቻለሁ። MasterCard እንዴት ማግኘት እንደምትችሉ፣ ዶላር እንዴት መግዛት እንደምትችሉ ራሱን የቻለ ሌላ ቪዲዮ ሰርቻለሁ። ዛሬ ደግሞ ምን ያክል አዋጭ እንደሆነ ለእናንተ እያረጋገጥኩላችሁ ነው ማለት ነው። በቀጣይ እንግዲህ ሌሎች ተያያዥ ጥያቄዎች ከዚህ ጋር ካሏችሁ ጥያቄዎቹን ጻፉልኝ። እኔ ሰብስቤ ሌላ ጊዜ ላይ አንድ ቪዲዮ ሰራባችኋለሁ። ስላንዛዛሁት በጣም ይቅርታ፣ በደንብ እንድትረዱ ስለፈለግኩኝ ነው። መልካም ጊዜ ይሆንላችሁ።